እኛም መተናል፣ የዋዳዎችም መጥቷል፣ አብረን ተያይዘን መተናል ማለት ነው። እንግዲህ ዛሬ የገጠሩ እጅግ በጣም ገጠር መሆን እጅግ በጣም የሚያስደስት እና እንዲሁም ደግሞ ማህሌትና የዋዳን ወደ ገጠር አካባቢ ሄደው ነበር። እጅግ በጣም የሚያምር ቦታ ነው። ያው I love you ገጠር ብያለሁ። በጣም የሚያምር ቦታ ነው። እንግዲህ ያው ሳሚም ተከትሎ ከኋላቸው ሄደዋል። ያው ሰው እንደሚያስፈልጋቸው ስለሚያውቅ ማለት ነው። ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like በማድረግ አበረታቱን ማለት ነው። እንግዲህ ዛሬ በጣም ደስ የሚል ነበረ። በተለይ ደግሞ ገጠሩ አካባቢ ያለው ገጠሩ ድባብ እንዲሁም ደግሞ ይመቻል። እውነት ለመናገር normal ሀገራችንም ገጠርና ከተማ አካባቢ ሲታይ ገጠር በጣም ደስ የሚል አየሩ ራሱ በጣም ደስ የሚል ድባብ አለው ማለት ነው። እና ያው ዛሬ እንደው ማህሌትና ዮዳት ማነች አዎ እሷ ራሷ ማለት ነው ወደ እዛ ሄደው ነበረ። እንግዲህ በጣም የሚያምር መጀመሪያ ትንሽ እንትን ብሏት ነበረ ከኋላ ካበጀች ጋር እየተጫወቱ እየተለማመዱ በጣም ቦታው ወደደችውና በጣም ደስ ያለኝ ነገር ደግሞ ስትመጣ ስልክ ቁጥሯ ያበጀች ሰጠቻት ማለት ነው። እነሱ ምንም ሳያውቁ ሲያየሩ ተሰናብተው ሻንጣቸውን ሁሉ ነገር ያው ሽኝት ላይ ያለች መጨረሻ ቀርታና ያው የወዳታ ስማት አቅፋት በዛው ደግሞ ስልክ ቁጥር ነው። አበጀች ደግሞ በጣም ነው ደስ ያላት። በቃ ወደ ከተሜ ልትሄድ ነው ማለት ነው። በጣም ደግሞ ያሳቀኝ ወይም ደግሞ እንትን ያለኝ ነገር ይሄ normal ያው ገጠሩ አካባቢ ያለ ነገር ነው እና እዛ ያሉ የገጠር ሰዎች የከተሜ ሰዎች ሲመጡ የሆነ ነገር ይዘው ይመጣሉ እና ያን ነገር እጅግ በጣም ነው ትዝ ያስባሉኝ። ምንም አላመጡልሽም ወይ ከተሜዎች ሲመጡ እንዴት መጡ? ያው ምናልባት የገጠር አካባቢ የሆናችሁ ታውቃለህ። ከተሜ ሰዎች ሲመጡ ነው አንዳንዶቹ ልብስ ይዘው ይመጣሉ፣ አንዳንዶቹ ደግሞ ያው ቡናም ይዘው የሚመጡ አሉ። በአብዛኛው ደግሞ ስኳርና ዳቦ ይዘው ነው የሚመጡት እና ይሄ ነገር ያው ትዝ የሚለኝ ነገር ስላለ ነው። ማለት ያው ዳቦውም ስኳሩም ያው ራሳቸው ነው የሚፈላ የሚሰጣቸው ማለት ነው። እና የሆነ ያስታወሱኝ ነገር ስላለ ነው። ሌላ አንዳንዶቹ ደግሞ ያው ወደ ከተሞች ወደ ገጠር ሲሄዱ ልብስ የሆነ ብልጭልጭ ነገርም አንዳንድ ብዙም ባይሆን እንደዛ አይነት ነገሮች፣ በአብዛኛው ግን እንደዚህ ቡናም ዘይት ምናምን ይዘው የሚሄዱ አሉ። ከተሜዎች ወደ ገጠር እንደዚህ ልጆች ቤት ከሆነ እንዳልኳቸው ብልጭልጭ ነገር ዛሬ ይሄ ነገር ነው በጣም ያስታወሱኝ ነው። ያው ይሄ ስንጫወት ገጠሩ አካባቢ በቃ ሁሉን ነው ያሳዩት። ይሄ ነገር እጅግ በጣም ወድጃለሁ። መጀመሪያ ያው የወዳታ እሱም አልወደደችው ነበር፣ ግን መጨረሻ አካባቢ በጣም ወዳው እንደው ከኋላ ገብታ ገበሬ እንደምትሆን ከእሷ ጋር ከአበጀች ጋር እንደሚያለሙ ነው እንትን ያሉት ነው ማለት ያው ይሄ ደግሞ በጣም ነው ያስደሰተች። ደግሞ ከተማ መሄድ ትፈልጋለች። እዛ አካባቢ ደግሞ መሬት አላት የአባቷና እናቷ እንትን ያወረሷት አለና ያው ያን ደግሞ መተው ግን እዚህ ጋር አንድ ልብ ያልኩት ነገር ምንድን ነው፣ አንዳንዴ በተለይ ደግሞ ገጠሩ አካባቢ ደስ የሚላቸው ከሆነ ምናልባት አባት ከሌለ ሀታ እናትና ልጅ ካሉ ሴት ልጅ ካለች ብዙ መሬት ምናምን ካለው ብዙ ወንዶች ይመጣሉ ገጠሩ አካባቢን እሷን ለማግባት ማለት ነው። ይህ በጣም የታወቀ ነውና እሱን አንድ ትዝ አስባለኝ ነገር አለ። በገጠሩ አካባቢ በነበራቸውን ጊዜ ይሄ normal ያለ ነገር ነው። ያቺ ልጅ ራሱ ባይወዷት ምን በል የዛን የመሬቱ ሲሉ መሬቱን ለማረስ ወይም ደግሞ መሬቱን ለማውረስ ሲሉ የአካባቢ ወጣቶች ወይም ደግሞ ወንዶች የዛች ልጅ አባቷ ምናልባት ያወረሳት ነገር ካለ እናቷን ያወረሰቻት ነገር ካለ የምር ልጅቷ ሳይሆን የሚፈልጉት መሬቱ ነው የሚፈልጉት ሰዎች አሉና በዚህ አጋጣሚ በጣም ይህ ነገር እውነተኛ በቃ ሀገራችን ውስጥ ያለ ነው። በተለይ ደግሞ ገጠሩ አካባቢ ይሄ በትክክል ያሳዩበት እንትን እጅግ በጣም ያው ያስተምራልም። የዚህ ደስ ይለው ያው ይቀጣቀጡብኛል ነው ያው እንትን ይልኛል አለች እና ያው ይሄ ነገር በጣም ገልጸዋለች።
ማን አበጀች ማለት ነው። አበጀች ደግሞ በጣም ቆንጆዬ የገጠሯ ልጅ ነች እና እኔ ወደድኳት ራሱ እኔ ራሱ አካባቢ ትሆን ራሱ እኔ ብሄድ ብዬ ምናምን አንድ ቀን ባገኛት ብዬ ወደ ከተማ ስሪ ትሄጃለሽ ስትባል ደግሞ በጣም ምንም በደስታዋ አልቻለችም እና በጣም ነው ደስ ያላት። እንግዲህ መጨረሻ ሲመጡ ያው ደስ ባይላትም ትንሽ ልሸኛችሁ ምንም ብትል ያው እነሱ እንትን አላላትም፣ ግን በጣም ግን መጨረሻ ቁጥር ስትሰጣት የምር በጣም ነው ደስ ያላት። ያው በዚህ አጋጣሚ ወደ ገጠር ሲሄዱ ደግሞ የሄዱት እንትን አንዳንዴ ይሄ የሰውን ክፋት ከዚህ ያለ ስትሉት ከዚህ፣ ከዛ ያለ ስትሉት ከዚህ ማለት ነውና እንግዲህ ሳሚ ከቤት ሲወጣ እንግዲህ ምን ብሏት እንደወጣ የሊዲያ አይታችኋል ማለት ነው። ግን የሆነች ተንኮለኛ ነገር ነች። እኔ እሷ ላይ ታዘብኩት ምንድነው እሺ አልነግርም ምናምን ምናምን ብላ መጨረሻ አካባቢ እሱን የት እንደሚሄድ እንደው እሱ የሚሄድበት ቦታ ከእሱ ጋር ሂድ ማለት ሳይሆን ወደ የት እንደሚሄድ ተከታተለው ብላ ይቺ የሆነ መሰሪ የሆነች ልጅ ማለት ነው። እናቷም እንደዛው መሰሪ፣ እሷም መሰሪ። አያችሁ፣ ከዚህ እሱን አምሳስላ ምንም እንትን እንደሌለ ምንም እንዳትናገር ወይም ደግሞ ለማንም በቃ ባላትን መሰረት እሺ ብለዋለች። ነገር ግን ሴት ደግሞ እሱን የሚሄድበት ቦታ በምንድን ነው አስጠበቀችው ወይም ደግሞ ለማጣራት ወዴት እንደሚሄድ እሱን በግል ግል አያችሁ፣ ከባድ ሰው ከባድ ነው እኮ በአሁኑ ሰዓት የምነው ተንኮል ተንኮል ማለት ነው። እና እጅግ በጣም ደስ የሚል ፕሮግራም ነው። ብዙ ሰዎች አሉ እዚህ ጋር በእነሱ ሲታይ ጥሩዎቹም አሉ። እቺ ደግሞ ማነች ሊዲያ እናቷም እንደዛ ሉሉ እሷም ደግሞ እንደዛ እናትና ልጅ እንደዚህ አንድ መሰሪ ሲሆኑ አይታችሁ ታውቃላችሁ። ሁለቱም ደግሞ ቆይ አባቱን አያቱ ታሞ ነው ሄደችው አለቻት። እሷ ግን የስንት ቀን 3 ቀን እና 3 ቀን ትንሽ ነው እንዴ? ብዙ ነው እንዴ? ትንሽ ከሞቱ እኮ ተዛው ነው። አያችሁ ሞት ራሱ ትመኛለች እናቷ ማለት ነው። እንዴ ሰውዬው እኮ ሞተ አልተባለም። ያው መሸወዱ ነው እሱ የሄደበት ምክንያት ማህሌትና ያው የዋዳ አንድ ላይ ሰው እንደሚያስፈልጋቸው እነሱ ጋር ነው ሄደው። ግን በዚህ ሲወጣ አያቱን እንደታመመ ነው ነግሯቸው ይወጣ ወይም ደግሞ እንድትነግርለት የነበረው። ያቺ ደግሞ ክፉ ሴትዮ ቢሞቱ 7 ቀን ምናምን እንደዛ ነው የሚቆየው። ለምንድነው እንደዚህ ሰው ክፋት? አሁን እሷ ታመመ ነው ተባለው የሄደበት ጉዳይ ሌላ ቢሆንም እሷ ደግሞ ሞትን ተመኘች አላቸው። ምሰሪ አያቸት አይደል? አሁን እንደዚህ አይነት ነገሮች አሉና ልጅቷም አንዳንዴ ከማያወጣ ነው የሚባለው የማዘር ጎመን ዘር ይባላል በአባባል ይሄን አባባል ታውቁታላችሁ። እና የማንዘር ጎመን ዘር ያው በሷ ነው ወጣችው። ሁለቱም መሰሪዎች ማለት ነው። በጣም ነው አደገኛ ነች ልጅቷ። እውነት በጣም ነው ገረመችኝ። እሺ ብላ በሰላም ፈቅዳለት እንደ ተሰማሙ ሄደ። ከዛ ደግሞ ወደ የት እንደሚሄድ እሱን ለማጣራት ማለት ነው። ሌላ የእንትናን አጎት ነውና ትንሽ እንትና ለእሱም ትንሽ ያው ነቃ ይመስላል በአሁን ሰዓት ብዙ እየገባው ነው። የማነች የወደን አጎቷ ማለት ነው። አዎ ያቺ ደግሞ ምንም እንደማያውቅ ሰው አድርጋ ምንም አላውቅም ነው አለችው። ትንሽም የሆነ ምን መናገር ነበረባት የተወሰነ ነገር ግን ልትናገር አልፈለገችም ማለት ነው። ይቺ ደግሞ ማነች ሉሊት ደግሞ የመሰሪ መሰሪ እንዴ እንትናም ጋር ትሰራለች። አሳ ሰውዬው ምንድነው ይሄ ሀረግ ላይም አለች። እሷም ጋር ስራዋ ክፋት ነው፣ እዚህም ጋር ክፋት ነው። ነገራችን ላይ ያው የተሰጣት እስክሪብት ነው የምትሰራው ማለት ነው፣ ስራው ነው። ግን አንዳንድ ሰዎች እንደዚህ በምድር ሲታዩ ራሱ የእውነት የሚመስላቸው ከዚህ በፊት አርቲስት ማን ነው ታስታውሳላችሁ? ማን ነበረ ስሙ ጠፋብኝና፣ በአካል ሲያዩኝም ያን የድራማው ሰው ነው የምመስላቸው ያለው ልጅ ማን ነበረ? የቤቶች ድራማ ይሁን አላቅም። ያው ሌባ ያው እሱ ነው ኢቪ የሚባል ልጅ ማለት ነው። እና ይሄ በእናቱ እንትን ይላል ምናምን አይደል? ይሄ ስለ ብር ነገር አይሆንለትም እና ሲያዩኝ በአካልም እንደዛ መስላቸው ሰዎች አሉ። አሁን እቺ ሴትዮ እኔ በአካል ባያት የምር እንደዚህ በቃ ኃይለኛ እንደዚህ በቃ ተንኮለኛ አድርጌ ነው ምስላት ማለት ነው። ስራቸው ነው ይሄ ነገር ግን ፈልገው ሳይሆን ያው የተሰጣቸው እንትን ነው። ግን አንዳንዴ ይሄን ያክል ተንኮል በብዛት ያው ጥሩ አይደለም እና ወይ ከልጅ እናት አልተሻለችም ወይም ደግሞ ከእናት ልጅ አልተሻለችም። ሁለቱ ቅድም እንዳልኳቸው የማንዘር ጎመን ዘር የሚለው እዚህ ጋር ነው ማለት ነው።
እንግዲህ ያው በሚቀጥለው ደግሞ ምን ይሆን አብረን የምናይ ይሆናል። የገጠሩ እንትን ወድጄዋለሁኝ። ተመልሰው ወደዛ ቢሄዱ ያው እንደሚመለሱ ነው እንደተናገረው ከቃላቸው ከተገኙ እንትናን ያበጀት አክስት ከፈቀደች ያው ወደ ከተሜ ይዟት ይሄዳሉ። ከዛ ተመልሰው ደግሞ ያው ወደ ገጠሩ ለማየት ነው ማለት ነው። እስቲ አብረን እናያለን። ሰላማችሁ ይብዛ። Bye bye።